የአሜሪካው ፕሬዝዳንት ዶናልድ ትራምፕ የዩክሬንን ጦርነት ለማስቆም ያለማቋረጥ እየሰሩ እንደሚገኙ መናገራቸው ተሰምተዋል። ይህንን ጦርነት ማቆም ያለብን ጊዜ አሁን ነው ሲሉ 1 ሰዓት ከ39 ደቂቃ በፈጀው ንግግራቸው በአሜሪካን ኮንግረስ ላይ አቅርበዋል። ዶናልድ ትራምፕ በዩክሬን ከ3 ዓመታት በላይ የዘለቀው ጦርነት ከዚህ በኋላ መፍትሄ መሰጠት እንደሚኖርበት ነው ይፋ ያደረጉት። በሌላ በኩል የዩክሬኑ ፕሬዝዳንት ቭላዲሚር ዘለንስኪ ለትራምፕ ደብዳቤ እንደላኩና ዩክሬን ወደ ድርድር ጠረጴዛ ለመምጣት ዝግጁ መሆኗን ከመናገር አልሸሸጉም። አክለውም ዩክሬን ለሰላም ስምምነት እንደምትሰራ ገልጸዋል። የዩክሬኑ ፕሬዝዳንት ቭላዲሚር ዜሌንስኪ በሀገራቸው ዘላቂ ሰላም ለማምጣት በፕሬዝዳንት ዶናልድ ትራምፕ ጠንካራ አመራር ስር ለመስራት ዝግጁ መሆናቸውንም ተናግረዋል። ዜሌንስኪ ይህንን ያሉት ባለፈው ሳምንት ወደ ነጩ ቤተ መንግስት አቅንተው ከትራምፕና ከምክትላቸው ጋር ያደረጉት ውይይት ወደ ተግሳጽና ዘለፋ መቀየሩን ተከትሎ መሆኑ ይታወሳል። በዓለም አቀፍ ሚዲያዎች ላይ የተላለፈውን ይህንን ሙግት ተከትሎ አሜሪካ ለዩክሬን የምታደርገውን ወታደራዊ ድጋፍ ያቋረጠች ሲሆን፣ ፕሬዝዳንት ዜሌንስኪ ይህንን የሚያሳዝን ሲሉ ዘለግ ባለ የማህበራዊ ሚዲያ ጽሑፋቸው አስፍረዋል። ትራምፕ የዩክሬንን መሪ ወደ ድርድር ጠረጴዛው ለማምጣት ዝግጁ አይደሉም ብለው ቢወነጅላቸውም ዜሌንስኪ ሁኔታዎችን ለማስተካከል ጊዜው አሁን ነው ብለዋል። ትራምፕ የዩክሬን ፕሬዝዳንት ቭላዲሚር ዜሌንስኪ ሰላም አይፈልጉም ቢሉም ለምን እንዲህ እንዳሉ ግን አላብራሩም። የአሁኑ ፕሬዝዳንት ዶናልድ ትራምፕ ለዩክሬን ጦርነት ድጋፍ በመከልከል ከሩሲያ ጋር ሰላም እንድትፈጽም እየተናገሩ ናቸው ተብሏል። አሜሪካ ለዩክሬን የደህንነት ማረጋገጫ አትሰጥም የሚሉት ትራምፕ የአውሮፓ ሀገራት ለዩክሬን የደህንነት ማረጋገጫ እንዲሰጡ ጠይቀዋል። ዩክሬን ከሩሲያ ጋር የሰላም ስምምነት ማድረግ ያስቸግራል የምትል ሲሆን ሩሲያ ዩክሬንን ከማጥቃት አትመለስም ብለዋል ዘለንስኪ። አሜሪካ በበኩሏ በሩሲያ በኩል የሰላም ስምምነት የመፍጠር ፍላጎት መኖሩን በመጥቀስ ዩክሬን የምታመጣውን ምክንያት አትቀበልም። ትራምፕ የዩክሬን ፕሬዝዳንት የሚያቀርቡትን ምክንያት የሚያጣጥሉ ሲሆን ዩክሬን የሰላም ስምምነት በማድረግ ጦርነቱን ማስቆም አስፈላጊ መሆኑን ይናገራሉ። ፕሬዝዳንት ዘለንስኪ ጦርነቱን መቋጨት የሚቻልባቸውን የመጀመሪያ ደረጃዎችንም ዘርዝረዋል። ጦርነቱ በአስቸኳይ እንዲቆም ለመስራት ዝግጁ ነን። በመጀመሪያ እስረኞችን መፍታት፣ ተኩስ አቁም፣ የሚሳኤል እገዳ፣ ረጅም ርቀት ያላቸው ድሮኖችን ማስቆም፣ የኃይል ማመንጫዎችና ሌሎች የሲቪል መሰረተ ልማቶች ላይ የሚደርሱ ጥቃቶችን በባህርና በአየር የሚደረጉ ተኩሱን ማስቆም ነው ሲሉ ዘርዝረዋል። ከዚያ ወደሚቀጥሉት ደረጃዎች መሸጋገር እንዲሁም ከአሜሪካ ጋር በመስራት ጠንካራ የሆነ የመጨረሻ ስምምነት ላይ መድረስ እንፈልጋለን ብለዋል። ዘለንስኪ ባለፈው ሳምንት ከአሜሪካ ባለስልጣናት ጋር የተደረገው ውይይትን አስመልክቶ በሚፈለገው መንገድ አልሄደም፣ እንዲህ መሆኑ ያሳዝናል በማለት በማህበራዊ ሚዲያ ገጻቸው አስፍረዋል። በዋሽንግተኑ ውይይት አሜሪካና ዩክሬን የማዕድን ውል ለመፈራረም ባይችሉም ፕሬዚዳንት ዜሌንስኪ አሁንም ቢሆን አገራቸው ይህንን ስምምነት ለመፈረም ዝግጁ መሆኗን በድጋሚ ተናግረዋል። በመሪዎቹ መካከል የተፈጠረውን ዲፕሎማሲያዊ ቀውስ ተከትሎ በትናንትናው ዕለት አሜሪካ ከዚህ ቀደም ታደርገው የነበረውን ወታደራዊ ድጋፍ ማቆሟን እንዲሁም እንደምትገመግመው አስታውቃለች። የዩክሬኑ መሪ በዚህ በማህበራዊ ሚዲያ ጽሑፋቸው አሜሪካ እስካሁን ለሀገራቸው ላደረገችው ድጋፍ ከፍተኛ ምስጋናቸውን ቸረዋል።